የሰው ልጅ የሆነ ፈተና ላይ ሲወድቅ ያ ኩራቱን ያ አመፀኝነቱ ስብር ይላል። ጌታ ያልቻልኩም ብሎ እጁን ይሰጣል፣ ያጸደዋል አላህ። ከዛ መጥፎ ባህሪው ያጸደዋል። ችግር አላህ ስንት ነገር አለው። ያ አኺ፣ አንድ ህፃን ልጅ ማህፀን ውስጥ፣ እናቱ ማህፀን ውስጥ እያለ የሚመገበው በኤምብሪዮዋ በኩል አድርጎ ምንድነው በትብት በኩል፣ እትብት ደም ነው አይደለ መገብ። ከዛ ልክ ሲወለድ ያ ይቋረጥበታል፣ ይቆረጣል። ያን እትብቱን ቆርጠው አይደለም ያወጡት። ከዛ ግን ሁለት ጡቶች ደግሞ አላህ ይተካዋል፣ ወተት። ከዛ ፊጣም ላይ ይደርሳል፣ ወተት ይቋረጥበታል። ማአት አይነት ምግብ ደግሞ አማራጮች አላህ ሰጥቶታል። ወደ ተሻለ ነገር ነው የሰው ልጅ አላህ የሆነ ነገር ሲነጥቀው የሆነ ነገር እየሰጠው ነው የሚያመጣው። ሪዓያ ውስጥ ነው፣ በአላህ ጥበቃ ውስጥ ነው ያለው። ጠይብ፣ የሆነ ቢዝነስ ላይ ሐራም ቢዝነስ ነው። ይህንን ነገር በመተዌ፣ ይህንን ስተወው አላህ ስብሓነሁ ወተዓላ በዛ ምትክ አልወኪል ብዙ ነገር እንደሚያመጣልኝ ያውቃለሁ። ስለዚህ አላደርገውም፣ ያንን እተወዋለሁ። ስተወው ደግሞ እንደተውኩትም አላስብም። ኢማም ገዛሊ ያሉትን እዚህ ጋር ጠቅሼ አቆማለሁ ኢንሻአላህ። ሙእሚኖችንና የዱንያ ሰዎችን በትክክል ዱንያን ቀድሯን የሚያውቁ ሰዎችና ለዱንያ በጣም የተመሰጡ ሰዎችን በምሳሌ ይጠቅሳሉና ምሳሌያቸው ይላሉ አንድ ንጉስ ጋር እንደ መግባት ነው ይላሉ። እዛ ንጉሱ ጋር ከገባህ በኋላ የጠየቅከው ነገር በሙሉ ይፈጸምልሃል ተብለህ ቃል ተገብቶልሃል። ከዛ ግን ንጉሱ በር ላይ ውሻ አለ፣ የሚጮህ ውሻ፣ ተናካሽ ውሻ። እና ሰዎች ምን ተባሉ? አንድ ሙዳ ስጋ እየጣላችሁ ግቡ፣ በስጋው ውሻው busy ሲሆን እናንተ ታልፋላችሁ ተባሉ።
እናንተ ታልፋላችሁ፣
እችን ስጋ አልጥልም ብሎ የሚቀር አለ አሉ። ከጣለው በኋላ ወደ ኋላ ዙሮ የሚያያል አሉ።
ሱብሓነል መሊክ፣ የሚገርም አገላለጽ ነው።
ጥሎታል እኮ ስጋው። ወደ ኋላ ዞሮ እያየ የሚሄዳል አሉ። መጣላቸውን እንኳ ሳያውቁት ቀጥታ ተወጁሃቸው ወደ ንጉሱ ሆኖ ገብተው ሐጃቸውን በሙሉ የሚፈጽሙ ነው።
የሚገርም ነው።